2 ቀን ውስጥ ቲጂ አገልግል በሚል የምናውቃት እህታችን ምን እንደሆነች አላውቅም። ነገር ግን እጅግ በጣም የምታሳዝነኝ እህታችን ነች። በርካታ ችግር ውስጥ ያሉ ወገኖቻችንን በየጊዜው እየሄደች ስታበላ እዚሁ social media ላይ ተመልክተናታል። Social media እንቅስቃሴዋም አንዳንዶቹ ይስማማሉ፣ አንዳንዶቹ አይስማሙም። ነገር ግን ይቺ እህታችንም እጅግ በጣም ጠንካራ ከሚባሉ እህቶች መካከል አንደኛዋ ስትሆን የዕለት ተዕለት እንቅስቃሴዋንም ታዲያ እዚሁ social media ላይ እንመለከታለን። በየጊዜው ታዲያ የተቸገሩትን ስታበላ፣ የተቸገሩትን ስትረዳ፣ ያላትን ነገርም ምንም ነገር ሳትሰስት ለእኛም ስታሳየን በዚሁ social media ላይም ብዙዎቻችን እንደ ቤተሰብ ሆነንላታል እና አሁን ላይ ምን እንዳጋጠማት አላውቅም። ነገር ግን live ላይ ስታለቅስ እጅግ በጣም ነው ያሳዘነችኝ። ይቺ እህታችን ምንድን ያጋጠማት መረጃውን አጣርቼ ወደ እናንተ አደርሳለሁ። ነገር ግን ሁላችንም ከጎኗ እንሁን።
ሰላም ትሄዶላችሁ ድረስ ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ብዙዎቻችን የምናውቃት ቲጂ አገልግል ታመም ያለው ድረሱልኝ እያለች ነው። የታመመችው ነገር መንፈሳዊና ሳይኮሎጂ የሆኑ ችግሮች ነበሩ የደረሱባት። ብዙዎች የምናውቃቸው ማስተር አብነትና በትክክል የአባቱን ስም አላውቀውም የዘፋኟ የአርቲስቷ ባለቤት ኢሳያስ በመባል የምናውቀው ወንድማችን financially በገንዘብ ሊደግፏት support ሊያደርጓት እየሞከሩ ነው። ያልተመቹኝና ያልጣሙኝ ነገሮች አሉ እዚህ ሁኔታ ላይ እና እሱን ሁኔታ አብረን እንድናየው ስለፈለግኩ ነው ዛሬ ቪዲዮ ይዤላችሁ የመጣሁት። እስኪ አንድ ላይ እንያ ቲጂም እንደምትል።
በሙሉ አይጥ መጨረስ።
ምክንያቱም የኢትዮጵያ ሕዝብ የሚያውቅሻል።
የ8 ወር ያህል ተሰቃየው። ለማንም ሳልናገር እናት የለኝም፣ አባት የለኝም፣ እህት የለኝም፣ ወንድም የለኝም፣ ወይ ደግሞ ጓደኛ የለኝም። ዋጥ አድርጌ ራሴን በራሴ ጠዋትና ማታ በጸሎት በማድረግ ነገ ሌላ ቀን ይመጣል፣ እኔ እኮ ጎበዝ ነኝ፣ ብዙ challenge አሳልፌ ነው የመጣሁት። የአይጥ ትራፊ እንዳልበላው ዛሬ አይጦቹ መኪና ውስጥ ቢገቡ መሶቡን በልተው ቢጨርሱ ጀሪካኑን ይበሉብኛል፣ የጠላውን ጀሪካን ይበሉብኛል፣ ጠላ ውስጥ ይገቡብኛል። በቃ ተናገሪ ካላችሁ እኔ እውነቱን ነው። ከዛን እኔ ለህዝብ ጠላውን አላጠጣም ብዬ ጠላውን እደፋለሁ። እሱንም ሳደርግ ያየኝ ህዝብ አለ። ጠላውን እንቀዳ ስንል በርሜል ውስጥ ጠላውን እናገኛለን። እኔ ለገንዘብ ብዬ ለምን ኃጢአት ልግባ? ከዛ ጠላውን አውጥቼ እደፋለሁ። እኔ ከዛ በኋላ ከየት ሰርቼ ልምጣ? ማለት ይሄ ብዬ የማልላችሁ ብዙ ጉድ አለ። በቃ ከአቅሜ በላይ በምሰራበት ቦታ ላይ መድኃኒት በሚባለው ነገር ይወረወርብኛል። በቃ ስሬ በሙሉ ይበላሻል። እኔ በፊት እንከን የሌለኝ ልጅ ዘንድሮ ላይ እንከን እንከን ብቻ ነው በስሬ ላይ የሚያጋጥመኝ። ስሬ ላይ ጭቅጭቅ ነው ያለው ሁሌም ጠዋት ማታ። እኔ የኢትዮጵያ ሕዝብ ይፋለመኝ አልኩ። በቃ ከአቅሜ በላይ ስለሆነ ማለት ነው። ጠዋትና ማታ በየቀኑ ጥበቃው እየሄደ የሚካኤልን ጸበል እያመጣ ይረጫል። ሁሌ 10 10 10 ጀሪካን 10 ሊትር ጠበል ስለተረጨ
በተለይ የመናፍስት ውጊያን የምታውቁት ወንድሞቼ የእህታችን ቲጂን ንግግሮች በደንብ አዳምጧት። ምን ለማለት እንደፈለገች በደንብ አዳምጧት።
አይደለም ትንሽም ከተረጨ ይበቃል ይሉኛል ልጆቼ። እኔ ግራ ስለገባኝና ስለጨነቀኝ ነው። በየቀኑ 10 ሊትር እያመጡ ግቢው ይረጫል። ሶስቱ መኪኖቼ ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ እጄ እንደዚህ የምነካበት ተማሩ፣ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ በቃ አግዙኝ፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ። ታውቃለች ፍሬ ብዙ ጓዴን ታውቃለች። ለፍሬ ብዙ ነገሬን አጫውታታለሁ። ጓዴ ናት ፍሬ ማለት ጓዴ ናት። ብዙ ነገሬን ነው የምታውቅልኝ ብዙ። በቃ ዘንድሮ ደግሞ በቃ ያም ተነስቶ ላሳስርሽ ይለኛል። ያም ተነስቶ ፖሊስ ነው የምጠራልሽ ይለኛል። ያም ተነስቶ ላሳስርሽ ይለኛል። የአይጡ ሳይበቃኝ ደግሞ ዘንድሮ ደግሞ ወደ ስር ይቀይሩልኛል ሁሉን ነገር። ከዛ እኔ ትናንትና ወዲያ ዕለትና ትናንት ተሳስቆጥ ቼኩንም አስመቱት አሳስሩኝ እና ገንጥሉና ብሉኝ አልኳቸው። በቃ እና ምንድነው እኔ ከሞትኩ ምንም የሚያመጡት ነገር የለም። አይጦቹም ይቀራሉ፣ ሰዎቹም ይቀራል። አይ ቴዲ ያለብኝንማ ነገር አዎ ከፋኝ፣ አንገበገበኝ።
ዋናውን ነገር
ቴዲ፣ ቴዲ አባቴ።
አቤት።
ቴዲ።
እቺ እህታችን ተስፋ የቆረጠች ትመስላለች ከንግግሯ እንደተረዳሁት ከሆነና እንግዲህ እስካሁን ድረስ ከምትናገራቸው ንግግሮች ተነስተን የደረሰባት ጥቃት የመናፍስት ጥቃት ሆኖ ግን financially ም mentally ም economically ም ጎድቷታል። በጣም የደቆሳት ታስታውቃለች።
የእኛ ኢትዮጵያውያን ችግር የመጀመሪያው ችግር ረሃብ ነው ችግራችን፣ ምግብ ነው ችግራችን። ያንን ብላ ወጥታ ጎዳና ያበላች ሴት ነች። ያንን ብላ ወጥታ የተራበውን ሕዝብ ያሰበች ሴት ነች። አሁን ለእሷ መቆም አያቅተንም፣ ለእሷ መሆን አያቅተንም። ያንን ማወቅ አለባት። ይኸው ማስተር አብነት እኮ የትም አይገባም እኮ። ማስተር አብነት የሚገባበት ውስን ቦታ ነው። ማስተር አብነት የሚገባበት ትክክለኛ ቦታ ነው። ማስተር አብነት የሚገባበት ቦታ ሰው የሚወደውና በረከት ያለበት ቦታ ነው። ስለዚህ ስማቸው የማይታወቅ ሰዎች ብያለሁ፣ ቅድምም ተናግሬያለሁኝ። ቲጂ እርዳታ አይደለም የምትፈልገው። ቲጂ የምትረዳ ሴት ነበረች። ነገ የት እንደምንሆን አናውቀውም። ነገ ዛሬ እናግዛለን፣ ነገ ልንታገዝ እንችላለን። ስለዚህ ቲጂ ስንትና ስንት ሺህ ህዝብ ጎዳና ላይ ስትረዳ፣ ስታበላ፣ ስታጠጣ የነበረች ሴት ነች።
ላይ ብለናል።
ስለዚህ አሁን ማንም ኢትዮጵያዊ እሷን ለማገዝ ዝግጁ የሆኑ ሰዎች ደንደን በሉን። Account ይለቀቅላችኋል ከታች የኢትዮጵያ ንግድ ባንክ አለ፣ 10,000 16 97 43 35 ብላችሁ በእሷ ስም ታገኙታላችሁ።
ብሩክ ኒውስን አስገቡት።
በዛ እያስገባችሁ
ብሩክ ኒውስን አስገቡት።
እሺ።
በዛ ያስገባችሁ ደንደን በሉ።
ብሩክ ኒውስን አስገባ። ቢንዬ 21 ይመጣል፣ አስገባ። Thank you። እያቀጥል አንተ አሁን።
አዎ፣ በዛ account እያስገባችሁ ደንደን በሉን። ይሄ የሚያለቅስ emoji የምትለቁ ከሆነ maybe ላስወጣት ይችላል። ስለዚህ emoji አትላኩ። Account ሌላ fake account የሚለቁት ደግሞ moderator ካላችሁ ምንም አያስፈልግም። Mute አይደለም block ማድረግ አለባችሁ። ስለዚህ ቲጂ አሁን የፈለገችው እርዳታ አይደለም፣ support ነው። ወደ ነበረችበት አቋም የሚመልሳት፣ ከእንደገና ተመልሳ ድሃ እንድታበላ፣ የድሃ ድሃ ድሃ የሚባል ኢትዮጵያ ውስጥ አለ። እነሱን የምታስብ ሴት ነች። እነሱን የምትረዳ ሴት ነች። ስለዚህ ማድረግ ያለባችሁን አድርጉ፣ ያላችሁን ነገር እርዱ። ያው እንግዲህ ሰው ካለው ነው የሚያካፍለውና ቲጂ ከገባችበት ነገር ለማውጣት እንግዲህ እኛ አብረን እንደምንበላ ሁሉ መተጋገዝ አለብን። ስለዚህ ማድረግ ያለባችሁ ነገር አድርጉ። ብሩክዬ እንኳን ደህና መጣ ብለናል።
ቢንዬ 21 መጥቷል። ቢንዬንም አስገቡት። እንትናን አስገባው፣ ብሩክ ኒውስን አስገቡት። ቪዲዮ ሰርቷል። እኔ ራሴ እሱ የሰራው ቪዲዮ አይቼ ነው የመጣሁት እና አንድ ጊዜ እኔ ላውራና ለፍርዬ እንሰጣታለን።
ገብቶ ገብቶ
አንድ ጊዜ እያወርቷል እንግዲህ ፍርዬን ለፍርዬ ለቲጂ እርዳታ አይደለም የምናደርገው። ቲጂ ወደ ነበረችበት ቦታ እንድትመለስና የምትሰራውን በጎ ስራ እንድታስቀጥል ማገዝ ነው ማለት just በቃ ቲጂን ብዙ መናገር አይጠበቅብንም። አብዛኞቻችሁ በደንብ እንደተረዳችሁ ተስፋ አደርጋለሁ። ኢትዮጵያ ንግድ ባንክ account 10,000 16 97 43 35። እደግመዋለሁ፣ 10,000 16 97 43 35 ስንታየው የሚል account ነው። ስንታየው ማለት የቲጂ ስም ነው። አቢሲኒያ ባንክ account 31 22 13 98 አቢሲኒያ ባንክ። ኢትዮጵያ ንግድ ባንክ account አንዴ ደግመዋለሁ፣ 10,000 16 97 43 35 አቢሲኒያ ባንክ 31 22 13 98 ስንታየው በሚል ስም ነው ያለው። እስቲ ያስገባችሁ ሰዎች done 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 እያላችሁ ጻፉ። ሌሎቻችሁ ደግሞ tap tap አድርጉ፣ share አድርጉ፣ በደንብ copy link አድርጉ። የምታግዙ ሰዎች ከመጣችሁ ደግሞ ምልክት አሳዩ።
ማስተር አብነት I think ከታች ብሩክ እየጠበቀ ነው እና ብሩክን አስገቡት። ብሩክ ኒውስ።
ብሩክን አስገቡት።
እሺ።
ቴዲ ብሩክ ኒውስን አስገባው።
ቢንዬ ከመጣ ምልክት አሳየኝ።
አዎ፣ ቲክቶከሮች ማገዝ ባለባችሁ አግዙ። እየገባችሁ guest ላይ ተቀመጡ።
ቢንዬ የምታያል ቢንዬ 21 የምለውን አስገባ፣ ብሩክን
እኛም
ብቻ ካስቸገራችሁ ነው ይወርዳለሁ።
አስገባ።
ችግር የለውም። ማስተር ሰላም ናችሁ?
ራም እንደምን አለ የኔ አባት?
አማን ነው ሁሉ ሰላም?
ደህና አለ? እንኳን ደህና መጣ።
አልሐምዱሊላህ። እንደምን ናችሁ? በጣም ጥሩ ነገር ነው ያደረጋችሁ ያላችሁት። እኔ በጣም ነው የተሰማኝ፣ በጣም ነው የከፋኝ። የሆነች ልጅ ናት share ያደረገችልኝ። ቪዲዮ እንዳልሰራ ደግሞ ትንሽ እንትን መሸት ብሎ ነበር። ወደ 3 ሰዓት ከምናምን ነው የደረሰኝ። ለዛ ነው እንትን ያልኩት እንጂ ቪዲዮም ሰርቼ ከዚህም በላይ ብትታገዝ እኔ በጣም ደስ ይለኛል። የኢትዮጵያ ሕዝብ እንዳለ ከጎኗ እንቆማለን። የሚገቡ ቲክቶከሮች ካሉ እኔ ቦታ ለቃለሁ፣ ምንም ችግር የለውም። ታች ሆኜ support አደርጋለሁ በታፕታፕም በኮፒ ሊንክም የአቅሜን ያክል።
ራሚዬ እናመሰግናለን የኔ አባት። ምናልባትም የሚያግዙን ቲክቶከሮች ካሉ በደንብ እንዲያግዙን ዛሬ አንድ መልካም ነገር መስራት ስላለብን እኛም እየወረድን ቦታ እየቀየረን ያግዙናሉ።
ማስተር አብነት
ፍሪ የምታወሪው ነገር ካለ ለአንቺ እድል እንስጥሽ።
ያ ግን ከእሷ በፊት አንድ ከታች ሲጽፉት ማለት ነው ሙሉ ወይ በአማርኛ ወይ ቁጥሩን ብቻ የጻፉት CBE ብለው የሚለውን ቢያጠፉት ጥሩ ነው። Moderator ኦች ካሉ ያችን ያጥፏት እንዳይዘጋብን ብለን ነው።
አዎ ትክክል። አዎ።
ብሩክ ኒውስ guest አላከም፣ ቢንዬ 21 guest አላከም፣ ሌሎችም አሉ። ማለት እዚህ ጋር ዋትሳፕ ላይ text ቢንዬ 21 ይታያል። እዚህ ጋር አስገቡት፣ የሚያግዘን ሰው ነው። ሌሎች ሰዎችም guest ላይ ያለን ግን እያስገቡን አይደለውም ብለው text እያደረጉልን ነው። በደንብ check እያደረጋችሁ አንድ ጊዜ የኢትዮጵያ ንግድ ባንክ account ልንገራችሁ። አንድ ጊዜ የኢትዮጵያ ንግድ ባንክ account ልንገራችሁ፣ 10,000
ቴዲ
አቤት አቤት።
ይሰማል? ቴዲ ከጎኗ ስላለ
ወገኖች እንግዲህ እንዳየነው ነው እና ትንሽ የተወሰነ እያሳለፍኩ ለማየት ሞክሬ ነበረ። ከዛ በኋላ የተናገረቻቸው ንግግሮች ካሉ ብዬ ነበር ያሳለፍኩት እና ኢሳያስም ማስተር አብነትንም እያየናቸው ነበረ። በገንዘብ እንድትረዳ የተለያዩ ነገሮችን ሲያደርጉላት አካውንቷንም አደባባይ ላይ ሲናገሩ ነበረ እና እሱን አይተናል። በዚህ አጋጣሚ ማገዝ እሷ የምትፈልገው አግዟት። ከሁሉም በፊት ግን ቤቴ አይጥ ባይጥ ሆኗል፣ የምጠምቀው ጠላ ውስጥ አይጥ ይገባብኛል፣ የምሰራው ምግብ ሁሉ ይበላሽብኛል፣ ሞሰቤ ውስጥ ሁሉ አይጥ አገኛለሁ፣ ዕዳ በዕዳ ሆንኩኝ፣ ሰራበት የነበረውን ገንዘብ በሙሉ አጥቼዋለሁ፣ አረብ ሀገር ለፍቼ ያመጣሁት ገንዘብ በሙሉ ገደል ገብቷል ነው እያለች ያለችው እና ንግግሯና ከሁኔታዋ እንደምረዳው የደረሰባት ነገር የመናፍስት ጥቃት ነው። ብዙ ጊዜ የሰላቢ መተት ሲላክብን ሀብታችንን ንብረታችንን የሚሰልብ ስራችንን የሚያበላሽ መተት ሲላክብን ቤት ውስጥ ልንበላ ያዘጋጀን የተጋገረው እንጀራ ይበላሻል፣ ቡሃቃው ይበላሻል፣ ዱቄቱ መበላሸቱ አይቀርም፣ የተጠመቀ የተዘጋጀ ነገር በሙሉ በአንዴ መበላሸቱና መጥፋቱ አይቀርም እና እህታችን ቲጂ እያለች ያለችው እሱን ነው እና እርዳታቸውን ድጋፋቸውን አደንቃለሁ። ግን እሱ አሁን የሚያስፈልጋት የገንዘብ እርዳታ አይደለም። የገንዘብ እርዳታ ያስፈልጋታል አያስፈልጋትም ሳይሆን አሁን መቅደም ያለበት እርዳታና ድጋፍ የመንፈሳዊ እርዳታ ነው የሚያስፈልጋት። በደንብ የመናፍስቱን ውጊያ የሚያውቅ ሰው በደንብ ስለ መናፍስቱ ውጊያ ስለ መናፍስቱ ሴራ በደንብ ሊያስተምራት እና በደንብ በጾም በጸሎት በስግደት ውስጥ ተግታ ጠላቷን ማሸነፍ አለባት። አሁንም የፈለገችውን ያክል ገንዘብ ቢሰጣት ተመልሳ ወደ ድሮ ነገሩ መመለሱ አይቀርም። በእርዳታ የተሰጣትን ገንዘብ ተመልሳ ማጥፋቷና መጥፋቱ አይቀርም። የፈለገችውን ያክል ጠንካራ ብትሆንም ቤቷ ጸበል ሰው ጠርታ ማስረጨቷ ጥሩ ነው። ግን እሷ ነች መጀመሪያ ጸበል የሚያስፈልጋት፣ እርዳታ የሚያስፈልጋት፣ ድጋፍ የሚያስፈልጋት። የመናፍስት ጥቃት ክፋቱ በእንደዚህ አይነት መንገድ psychologically እንድንጎዳ ያደርጉንና በዛም በዚህም ብለን ጸበል ቦታም ሄደን አባቶችም ተጠርተው ቤቱ ጸበል ተረጭቶ እኛም ንስሐ ገብተን እየተጋን ጠላታችንን እንኳን ብናሸንፍ ያ እነሱ ትተውብን የሄዱት አይምሯችን ላይ የደረሰው ተጽዕኖ እንዲህ በቀላሉ የሚለቅ አይደለም እና ቅድም በቪዲዮ መጀመሪያ ብያችኋለሁ እና psychologically በእርግጠኝነት ተጽዕኖ ፈጥሮባታል። ከንግግሮቿም አይቻለሁ፣ የተለያዩ ቪዲዮዎችም አይቻለሁ። ግን እነዛን ቪዲዮዎች እዚህ ጋር ላመጣቸው ስላልፈለግኩ ነው እንጂ በጣም አይምሯን አናውዞታል። የምትናገረው ነገር ብዙ ነገሮቿ የደረሰባትን ጉዳት በደንብ የሚያሳዩ ናቸው እና እህታችን ቲጂ ይሄ ቪዲዮ ይደርሳታል ብዬ ተስፋ አደርጋለሁ እና ይህን ቪዲዮ ካየችው በደንብ ስለ መናፍስት ውጊያ፣ ስለ መናፍስት ሴራ በደንብ አውቃ እየተጋች ጠላቷን ነው ማሸነፍ ያለባት። ከዛ በኋላ ነው ስራዋን በሰላምና በአግባቡ መስራት የምትችለው እንጂ አሁንም የፈለገችውን ያክል ገንዘቡን ብታገኝ ማስተር አብነትም ሆነ ኢሳያስ እና ብሩክም ኒውስ ቢሆኑ የፈለጉትን ያክል ተረባርበው ገንዘብ እንድታገኝ ቢያደርጓትም ከእንደዚህ አይነት ከባድና አስከፊ ችግር መውጣት የምትችለው የመናፍስትን ውጊያ በደንብ ስታውቅ፣ የመናፍስትን ሴራ በደንብ ማወቅ ስትችል ነው። እና እህታችን ቲጂን ሁላችሁም ይህን ቪዲዮ የደረሳችሁት ወንድሞቼ በጸሎት አስቧት። እንደምታዩት ከሆነ በጣም ታሳዝናለች። ከባድ የሆነ ችግር ውስጥ ገብታለች እና እባካችሁ በጸሎት አስቧት። ከቻላችሁ አሁን ወቅቱ የሱባኤ ጊዜ ነው። በሱባኤያችሁም በደንብ ልታስቧት ይገባል። በመጨረሻ ልላችሁ የምፈልገው ነገር ሰው በአደባባይ ሲወጣ፣ በተለይ የሚሰራ፣ የሚታገል፣ የሚጥር ሰው አደባባይ ሲወጣ፣ ታይታ ሲበዛበት፣ ፊት ለፊቱ ካሜራ ሲቀመጥ አብሮ ከዛ ጋር የሚመጡ ብዙ ብዙ ፈተናዎች አሉ። እውነቱን ለመናገር ቲክቶከሮች especially ጥሩ ስራ ለመስራት የሚሞክሩ ሰዎች፣ ዩቱብም የተለያዩ ሚዲያ ላይ ያሉትን ሰዎች ማየት ቀላል ነው። አደባባይ መውጣት እንደዚህ ቀላል አይደለም። የመጣ የሄደው ሁሉ ነው የሚጠልዛችሁ እና እህታችን ቲጂን እግዚአብሔር ይድረስላት፣ መድኃኒዓለም ይርዳት።